ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህራችን መጋቤ ሥርዓት መምህር ሲሳይ ደምሴ፣ የታላቁ ወረዳችን የቢሾፍቱና አካባቢዋ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የወረዳችን ልዩ ልዩ ኃላፊዎች፣ ክቡር መምህራችን መልአከ አሚን ቆሞስ አባ መዝገበ ሥላሴ የዚህ ታላቅ ደብር አስተዳዳሪ፣ ክቡራንና ክቡራን የአድባራቱና የገዳማቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ሌሊቱን ሙሉ ስቡሕ ወቅዱስ ዘሳረረ ኩሉ ዓለም እያላችሁ እንደ መላእክት ስሉስ ቅዱስን ድንግል ማርያምን ስታመሰግኑ ያደራችሁ ሊቃውንተ ቤተ ክርስቲያን አባቶቼ፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ መዘምራንና መዘምራት፣ በቅድስናው ስፍራ የተሰበሰባችሁ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱ የምታገለግሉ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች፣ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን አደራችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን ይመስገን ብለን እንድናመሰግነው አንደበታችን ለምስጋና ያዘጋጀ ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ ዳግም ቀና ብለን ፈጣሪያችንን እንድናመሰግን ያደረገ በጤና በፍቅር በሃይማኖት በቅዱሱ ስፍራ በምሕረቱ አደባባይ በይቅርታው ቦታ ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን ልዑለ ባሕርይ አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለእናታችን ለወላዲተ አምላክ ለእመ አምላክ ፍልሰታዋ ትንሣኤዋ በሰላም በጤና አደረሰን አደረሳችሁ። ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋ የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ። የሉቃስ ወንጌል ምዕራፍ 1 ከቁጥር 28 ያለውን መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ ለአጭር ደቂቃዎች እንማማራለን። የምስጢሩ ባለቤት የጥበቡ ባለቤት ሁላችን ማስተዋልን ያድለን። ምልዕተ ጸጋ ደስ ይበልሽ እስኪ በሉ ሁላችሁ።
ምልዕተ ጸጋ
ደስ ይበልሽ። ይህ ቃል የተናገረው ሰማያዊ መልአክ ብርሃናዊው መልአክ የአርባብ አለቃ ሊቀ መላእክት ቅዱስ ገብርኤል ነው። ለእመቤታችን ምስጋናም ጀማሪው ቅዱስ ገብርኤል ነው። እሱም ከልቡ አንቅቶ ደርሶ አዲስ ድርሰት ሳይሆን ተልእኮ ነው የጀመረው። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ ከእግዚአብሔር ተልእኮ ይህን ስራ አከናውን፣ ይህን ስራ ስራ፣ ይህን አድርገህ ተመለስ፣ ይህ ቃል አድርስ። ሰላም ለጠፋበት ዓለም ሰላም እንደመጣ፣ ደስታ ለራቀው ዓለም ደስታው እንደቀረበ፣ ጸጋ የሌለውን ዓለም ጸጋ የሞላባት ድንግል እንደተሰጠችው ለማስረዳት እግዚአብሔር የላከው መልአክ ለድንግል ማርያም እየሰገደ እየተንበረከከ ታጥቆ ተደግድጎ እየተነሳ እየወደቀ ምልዕተ ጸጋ ሆይ እግዚአብሔር ካንቺ ጋር ነው፣ ተፈሥሒ ደስ ይበልሽ አላት። የእመቤታችን ጸጋ ሙሉ ነው፣ ከፊል የሌለው ጸጋ ነው። ሰማያዊውን ጸጋ ምድራዊውን ጸጋ ሁሉን የተሰጣት ከፊል የሌለው፣ ሌሎች ቅዱሳን አንዱ ያለው ጸጋ አንዱ የሌለው አለ። ለአንዱ የተሰጠ ለአንዱ ያልተሰጠ አለ። በየቦታው በየገዳማቱ የምንንከራተተው የአንዱ ቃል ኪዳን ከአንዱ ቃል ኪዳን ስለሚለይ፣ የአንዱ በረከት ከአንዱ በረከት ስለሚለይ፣ የድንግል ማርያም በረከት ግን የድንግል ማርያም ጸጋ ግን ሙሉ ነው። በሰማይም በምድርም የሞላ ነው። ሙሉ ነው የድንግል ማርያም። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፍጡራን ሁሉ በላይ ናት። ከፈጣሪ ከሥላሴ ደግሞ በታች ናት። ስለዚህ ከሥላሴ በታች ሁሉ ያለው ጸጋ ተሰጥቷታል፣ ተሰጥቷታል። ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል ይላል። ለቅዱስ ገብርኤል ለቅዱስ ሚካኤል የተሰጣቸው ጸጋ ለቅዱስ ገብርኤል ብስራታዊ መልአክ ነው፣ ለድንግል ማርያም እንዲያበስር የብስራትን ጸጋ ተሰጠው። ለመልአኩ ለቅዱስ ሚካኤል ለታላቁ መልአክ ደግሞ የምህረት መልአክ ነው፣ ምህረት እንዲያድል ተሰጠው። ለድንግል ማርያም ደግሞ ሰማያዊ ጸጋ ተሰጣት። ከጸጋ ሁሉ የሚበልጥ ጸጋ እግዚአብሔር እንድትወልድ የአምላክ እናት እንድትሆን አደረጋት። ክብርና ምስጋና ለአምላካችን ይሁን። አምላክን የወለደ አለ እንዴ ሌላ? የአምላክ እናት የሚባል ሌላ አለ? በዚህ ክብሯ የሚተካከላት የሚከታተላት ማንም አለ? የለም። ይሄ ለእሷ ብቻ የተሰጠ ጸጋ ነው። ሰማይና ምድርን በእጁ የያዘ፣ ሰማይና ምድርን የማይወስኑትን፣ ሰማይና ምድርን ይወስናቸዋል እንጂ የማይወስኑት ጠባቧ የድንግል ማርያም ማኅፀን ግን ወሰነችው። 9 ወር ከ5 ቀን ሰማይን ከነግሱ ምድርን ከነልብሱ ይዞ በድንግል ማርያም ለ9 ወር ከ5 ቀን ተጸነሰ ይላል። ክብርና ምስጋና ለአምላካችን ይሁን። ጽበተ ከርስኪ ሰፍሐ እምርኅበ ሰማይ ወጸዳልኪ አብርሃ እምብርሃነ ፀሐይ። የከርስሽ ጽበት እንደ ፀሐይ ብርሃን ሰፋ ሞላ። ፀሐይ የማይደርስበት አለ? የማይደርስበት አለ ወይ? ስንት ፀሐይ አለ በዚህ ዓለም? ስንት ናቸው ፀሐይ? በአውሮፓ ያለ ፀሐይ እንዴት ነው? በሀገራችን ያለ ፀሐይ እንዴት ነው? ይለያያሉ። በሁሉ ያለ ፀሐይ ከሱ ይሰፋል አለ፣ ግን ከሱ በላይ ናት። ፀሐይ የማይደርስበትን ድንግል ማርያም ትደርሳለች። ቤት ውስጥ ይገባል እንዴ ፀሐይ? ሌሊት ይበራል እንዴ ፀሐይ? በሌሊት አለ ፀሐይ? ፀሐይ ከማያበራበት ፀሐይ ከማይገኝበት ሁሉ በጥልቁም በላዩም በተለያየ ቦታ የድንግል ማርያም ክብር አለ። ክብርና ምስጋና ለአምላካችን ይሁን። ድንግል ማርያም ከፀሐይ ሰባት እጅ ታበራለች ነው የሚለው እኮ። ከፀሐይ ስንት እጅ ታበራለች? ስንት እጅ? ወአብርሃ ገጻ እምብርሃነ ፀሐይ ዘብርሃነ እሳት። እንኳን ድንግል ማርያም ቅዱሳን ሌሎች እንኳን አሜሃ ያበርሁ ጻድቃን በመንግስተ ምስብዒተ እደ እምብርሃነ ፀሐይ በመንግስተ አቡሁ፣ በአባታቸው መንግስት በመንግስተ ሰማይ ከፀሐይ ሰባት እጅ ያበራሉ ተብሏል። እንኳን ድንግል ማርያም፣ ድንግል ማርያም ማ የአምላክ እናት ናት። አምላክን የወሰደች ናት። አምላክን ያዘለች ናት። አምላክን ያጠባች ናት። አምላክን የታቀፈች ናት። አምላክን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ዓለም የተገለጠው ኢየሱስ ክርስቶስ፣ ከሦስት አካላት አንድ አካል ወልድ ኢየሱስ ክርስቶስ እሱ ጸጋው ሁሉ የሚያድል የእሷ የጸጋ መፍለቂያ ሆነች። የጸጋ ምንጭ ሆነች። የጸጋዎች ሁሉ አባይ መፍሰሻው ድንግል ማርያም ሆነች። ወገኖች፣ የዝናቡ መገኛ ድንግል ማርያም ሆነች። ስለዚህ በድንግል ማርያም ለዓለም እንግዳ የሆኑ ስርዓቶች ናቸው የተከናወኑት። ለዓለም እንግዳ የሆኑ፣ ዓለም አውቋቸው ሰምቷቸው አይቷቸው የማያውቁ። ያለ ወንድ የጸነሰች አለች በዓለም? ያለ አባት የተወለደ አለ? ያለ እናት የተወለደች አለች? ስለዚህ በድንግል ማርያም ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት እንደተወለደ ሁሉ ከድንግል ማርያም ደግሞ ምን አለ? ያለ አባት ተወለደ። ድንግል ማርያም ያለ አባት ወለደችው። ከመልአኩ ቅዱስ ገብርኤልም ጋር የተነጋገሩት ይህን አይነት ቋንቋ ነው። እምአይቴ ረከብከ ዘከመዝ ብስራተ፣ ከየት አገኘህ እንዲህ ያለ ቃል፣ እንዲህ ያለ ብስራት ከየት አገኘህ? ዘእንበለ ዘርእ እምድር እትወተ ወዘእንበለ ምት እምድንግል ፅንሰተ። እርሻ ያለ ዘር፣ ገበሬ ሳይዘርባት ሳይግርባት ሳይጥርባት ስንዴ ማብቀል ጤፉን ማብቀል እንዴት ይቻላል? ሴትስ ያለ ወንድ መፅነስ እንዴት ትችላለች? እኔ እንኳን ላደርግ በሐሳቤ የለም። ዘንተ ትቤ ድንግል በእንተ ዘኢዐርገ ሕሊና እጓለ እመሕያው ውስተ ልባ፣ በሕሊናዋ ሐሳቡ ስለሌለ ድንግል በክ ያው በቤታችን እናትም ድንግልም የሚባል አለ በዓለም። እሱ ይቅርና ድንግል እየተባለ የሚታማም ብዙ ነው። እኛ በምናውቀው ላይ ድንግል የምንላቸው ሁሉ በእግዚአብሔር በሚያውቀው ሁሉ ግን ድንግል ላይሆኑ ይችላሉ። እውነት ነው ሐሰት ነው? እኛ ያላገባ ሁሉ ድንግል ነው የምንለው። ያላገባ ሁሉ፣ ካላገባ ቤተ ክርስቲያን ካልዳረችው ወይም በባህላዊ ወይ በመንግስታዊ ካልተዳረ ሁሉ ድንግል ብለን ነው የምናስበው። ግን ለእግዚአብሔር ግን ይህን ከባድ ነው። እግዚአብሔር ግን ያውቅብናል። እግዚአብሔር ግን ያያል። ይህን ነው ድንግልና ክብር አጥቶ ነው ዘመናችን ትዳርን ክብር ያጣ። ድንግልና ክብር አጣ። እስከ ትዳር ድረስ በክብር መቆየት ቀረ። ንጽህና ቀረ፣ ቅድስና ቀረ፣ መደፋፈር መጣ። ይኸው የምንቀምሰውን መከራ እየቀመስን እንገኛለን። ሰው ያጨደው የዘራው ነው የሚያጭደው፣ የዘራው ነው የምናጭደው። እንዲያም እንደ ቸርነቱ ሆኖ ነው እሱ። ድንግል ማርያም ግን ድንግል ናት፣ ድንግል ናት። ከመፅነሷም በፊት ድንግል ናት። በጸነሰችም ጊዜ ድንግል ናት። ከጸነሰችም በኋላ ድንግል ናት። ከወለደችም በኋላ ድንግል ናት። ለዘለዓለማዊ ድንግል ናት። አሁንም ድንግል ናት። ከወለደችም በኋላ ድንግል ናት። ስለዚህ ይህም እንግዳ ስርዓት ነው። እንዴት ወለደችው? በድንግልና እንዴት ይወለዳል? ያለ ወንድ ተጸነሰ፣ ያለ ተፈትሖ ማኅፀን ደግሞ ተወለደ። ከመ ሐፍ ዘይወፅእ እምገጽ። ዮሐንስ አፈወርቅ ምንድን ነው የሚለው? እንዴት ተወለደ ብሎ የክርስቶስን ልደት ሲያደንቅ ምንድን ነው? ወዝ በፊታችን ሲወርድ ያመናል፣ ስቃይ አለው፣ ይታወቃል። አሁን በፀሐዩ ወይም በሙቀቱ ወዝ ነው ይወርዳል አይደል? ስለዚህ እንደዚህ ነው የተወለደው። ድንግል ማርያም ሴቶች የሚሰማቸውን ምጥ የምጥ ሕመም አልተሰማትም። እሱም ሕፃናት የሚሰማቸውን አልተሰማውም። ይሄ ከዓለም ልዩ ነው፣ ድንቅ ነው፣ መንክር ነው የሚለው ይህንን ነው ወገኖቼ። እንግዳ ስርዓት ነው ይሄ። ስለዚህ ነው እመ አምላክ የምንላት፣ እመ ብርሃን የምንላት፣ እመ ብርሃን የአምላክ እናት ናት። ለእናትነት የተመረጠች፣ ለእናትነት የተመረጠች። ለቤቱ ተመርጠን እኮ መንገድ ላይ ቀርተናል። ለቅዱስ ቁርባኑ ተመርጠን እኮ መንገድ ላይ ቀርተናል። ለቅድስና ተመርጠን እኮ መንገድ ላይ ቀርተናል። ለምስጋና ተመርጠን እኮ መንገድ ላይ ቀርተናል። ድንግል ማርያምን ግን እስከ መጨረሻ መከራውን ሁሉ ተቀበለች። የመከራው ሁሉ ባለቤት ሆነች። ስለዚህ ዛሬ የምናከብረው በዓል አምስት ነገሮች አሉበት። ልጠቁማችሁ፣ በአምስት ምክንያት ነው የምናከብረው። አንደኛ የድንግል ማርያም ምንድን ነው? ትንሣኤዋ ነው። ነው አይደል? ትንሣኤዋ ነው። ሁለተኛ የድንግል ማርያም ምንድን ነው? ዕርገቷ ነው። ወደ ሰማይ ያረገችበት ነው። ሶስተኛ ምንድን ነው? የድንግል ማርያም የቃል ኪዳን ቀን ነው። ቃል ኪዳን የተሰጠችበት ቀን ነው። አራተኛ ምንድን ነው? ሰማያዊ ንጉሥ ሰማያዊ አምላክ የቀደሰበት፣ ራሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ የቀደሰበት ቀን ነው። ዓለም የተቀደሰበት ቀን ነው። ሁላችን የተቀደስንበት ቀን ነው። ስንተኛ ነን? ስንተኛ ነን? ስንተኛ ነን?
አራተኛ።
ከቃል ጋር ናችሁ። ስለዚህ የመጨረሻው እናንተ ቁጥርን ይዘናል ብላችኋል። የመጨረሻው ይሄ ጾም ስለምን ተጾመ? ስለምን ነው የጾመው? የሐዋርያት ግቡ ምን ለማግኘት ነበር? ምን ለማግኘት ነበር? ሐዋርያት ሐሳባቸው፣ ሱባኤያቸው የጾሙበት ምክንያት ያገኙበት ቀን ድንግል ማርያም ነው አይደለም የፈለጉት? ድንግል ማርያም ለሐዋርያት የተሰጠችበት ቀን፣ የተሰጠችበት ቀን። እንዲሁ ከሰማይ ከዕፀ ሕይወት አውርዶ እንኩ ብሎ ነው የሰጣቸው። እንኩ ብሎ ነው የሰጣቸው። ተነጥቀው ነበረ፣ አዝነው ነበረ፣ አልቅሰው ነበር። በጥር 21 ላይ ከመካከላቸው ተነጥቃ፣ በመልአኩ ተነጥቃ በደመና ተወስዳ ከዮሐንስ ጋር ወደ ገነት አድርጋለች። ዮሐንስ አይቶ እንዴት እኛ ሳናይ ቀረን? መንፈሳዊ ቅናት። እነ እገሌ ቆረቡ እኛ ሳንቆርብ ቀረን። እነ እገሌ ማህሌት እየቆሙ እኛ ሳንሄድ ቀረን። እነ እገሌ ቤተ ክርስቲያን እያደሩ እኛ ግን አናድር። ነገ ጉባኤ እየተከታተሉ ንስሐ ገብተው እኛ ንስሐ ሳንገባ ቀረን ብላችሁ መንፈሳዊ ቅናት ተሰምቷችሁ ያውቃል? ምንድን ነው የኔ ህይወት የት ነው ያለው? የኔ ክርስትና ምኑ ላይ ነው ያለው? ክርስቲያን ነኝ ለመሆኑ? የክርስትና መስፈርቱ ምንድን ነው? ምን ምን አሟልቻለሁ? ምን ምን ቀርቶብኛል? ወዴት ነው ጉዞዬ? እቅዴ ምንድን ነው? ስለ ነፍስ እቅድ ታቅዳላችሁ? በዚህ ዓመት ምን ምን ሰራ? ምን ምን ይቀርብናል? ሐዋርያት ጾሙ ሲሰሩት ሲጾሙት በእቅድ ነው የጾሙት። ይህን እናገኛለን ብለው ነው የጾሙት። በጊዜ ገደብ ወስነው፣ ከቦታ ተወስነው፣ ከምግብ ተከልክለው፣ ቦታ ይዘው ድንግል ማርያምን ለማግኘት ከልብ ጾመው ጸልየው ነው የተሰጣቸው። ጾሙ እንዴት ነበረ? ሁላችን ጾመናል ነው የምንለው። ከነ ቂም በቀሉ የነበረውም ጾሟል። በጥላቻ ያሳለፈውም ቁሟል። ሲገፋታተር የነበረውም ቁሟል። ይቅርታ ሳይደረግ ከጎረቤቶቻችን፣ ከስራ ባልደረቦቻችን፣ ከጓደኞቻችን ሳንታረቅ፣ ከወላጆቻችን፣ ከቤተሰቦቻችን እንደተኮራረፍን፣ በክፉ ዓይን እንደተያየን፣ በጎሪጥ እንደተመለካከትን የጾምነው ብዙዎች ነን። ይህም ጾም ነው፣ ተጾሟል። የምግብ አድማ አድርገናል። ጾሙ በሰማይ ይቀበለዋል አይቀበለውም፣ እሱ ሌላ ጉዳይ ነው። ግን ጾመናል። እንዴት ነበር ጾሙ?
እኔ የምፈልገው ጾም ይህ ነውን? እኔ የመረጥኩት ጾም ይህ ነውን? ይላል ባለቤቱ። ምን ምን እዛ ተጽፈው እንዳሉ ትንቢተ ኢሳይያስ 58 ከቁጥር 5 ጀምሮ ያለ ብዙ ዝርዝር ተጽፏል። ይህን የራሳችሁን ፍላጎት እያሟላችሁ ይህ ጾም ነው፣ ይህ ነው ወይ የተመረጠው? እኩሉ ደግሞ አይ በዚህ ጾም አልናገርም፣ ጾሙ ይለቅ እንተያያለን፣ ጾሙ እስኪ ይለቅ ደህና ግድ የለም እንገናኝ የለም የሚል ደግሞ ፎካሪ ደግሞ አለ። አያችሁ፣ ተመልሶ እዚህ ሲሰበስበው የከረመውን፣ ሲያከማቸው የከረመውን በረከቱን ረድኤቱን ሂዶ ለማፍሰስ እኮ ነው። የት ሊያስቀምጠው ነው? የበረከት ማስቀመጫ ባንክ ያለ እንዴ? ሌላ ሂደን የምናወጣው በረከቱ ከወጣ ያው ነው፣ ወጣ። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ጸጋው ሲወጣ ኃጢአቱ ይገባል። ኃጢአቱ ሲገባ ደግሞ ጸጋው ይወጣል። አዳም እንደዚህ ነው የታየው። አዳም ተሳሳተ፣ ክብሩ ተገፈፈ። ወእንዘ ይሰለብ ርእሰ ብርሃኖሙ ነጸርዎ ወአእመሩ ከመ ዚአሆሙ ውእቱ። በ40 ቀን የተሰጣቸው ክብራቸው ልጅነታቸው ተገፎ ሲሄድ እንደ ክረምት ጉም ታየ። ራቆታቸው ቀሩ፣ ቅጠል ተገለበጠ። በቃ ባዷቸው ቀሩ፣ አወቁ። ለምን ኃጢአት ሰሩ? ምንድን ነው የበሉት? አንዲት ጉርሻ ናት። እኛማ ጠግበን ነው የምንበላው፣ ደጋግመን ነው የምንበላው። እነሱ በጉርሻ ነው። የዚህ ዘመን ወጣት ደግሞ አይ ከአፍ የሚወጣ ነው እንጂ ወደ አፍ የሚገባ ኃጢአት የለውም የሚል በዝቷል። ኃጢአት የለውም። የአዳምና የሔዋን ከአፋቸው በወጣ ነው የተጎዱት። ታሪኩ እስኪ እንየው። ከየት ነው የምንነሳው? ታሪካችን ምንድን ነው? በበሉት ነው ወይስ በተናገሩት ነው የተኮነኑት? ማን ሰድበው ነው? ማንን አንቋሸው ነው? ማን መትተው ነው? ማን ገፍትረው ነው? ማን ከሰው ነው? አዳምና ሔዋን ወደ ምድረ ፋይድ የተወረዱና ለ5500 ዘመን መከራ ላይ የወደቁ፣ ማረሚያ ላይ የቆዩ፣ የታሰሩበት ምን አድርገው በልተው ነው? አይደለም። በል ብላና ያው ነው። ሌላ ነገር የለም። ሌላ ሕግ አልመጣም። የቤተ ክርስቲያን ጾሙ ከተባለ መጾም ነው። በድያለሁ ብሎ ንስሐ መግባት፣ ወደ መድኃኒቱ መቅረብ እንጂ ለኃጢአት መደፋፈር፣ የእንስሳን ስራ የመብላት ብቻ ማሰብ፣ ለከርሶሙ አምላኮሙ መሆን ተገቢ አይደለም። ስለዚህ በዛሬው ዕለት ድንግል ማርያም ይህ እንግዳን ስርዓት ያስተናገደች፣ አምላክን ወልዳ፣ በድንግልና ወልዳ፣ በድንግልና ጸንሳ በድንግልና የወለደች፣ እናትም ድንግልም የሆነች፣ እመቤትም ገረድም የሆነች፣ ይህን ሁሉ ያደረገች እመቤታችን እንደገና ደግሞ በዚህ በዕርገቷም በፍልሰቷም በትንሣኤዋም ያው በሦስተኛው ቀን ነው የተነሳችው። እሁድ አምጥቶ ሰጣቸው። መቼ ተነሳች? ማክሰኞ ተነሳች። ከመ ትንሣኤ ወልዳ፣ እንደ ልጅዋ ትንሣኤ በሦስተኛው ቀን ተነሳች ነው። ይህም እንግዳ ነው። ከፍጡራን እንደሱ ያለ፣ ከፈጣሪ በቀር ከፍጡራን እንደዚህ ያደረገ አለ? በሦስተኛው ቀን የተነሳ አለ? ድንግል ማርያም ከነ ስጋዋ ነው ያረገችው። ከነ ስጋዋ። ስጋው እዚህ ዓለም ነው እንዴ ያለው? ዕርገት ማለት ምን ማለት ነው? የነፍስ ዕርገት ነው የስጋ ዕርገት ነው የምናወራው? እየሰማችሁ ነው? የትኛው ነው እየተነጋገርን ያለ ነው? ከነ ስጋዋ አረገች። ከነ ስጋው ያረገ ሌላ አለ? ወደ ብሔረ ሕያዋን የሄዱ አሉ። እነ ኤልያስ፣ እነ ሄኖክ፣ እነ ዕዝራ፣ ሌሎቹ ወደ ብሔረ ሕያዋን አሉ። ከብሔረ ሕያዋን ይመለሳሉ። ወደ ገነት የሄደ ግን፣ ወደ መንግሥተ ሰማያት የገባች ግን ከድንግል ማርያም በቀር ማንም የለም። ድንግል ማርያም አሁን የት ነው ያለችው? የት ነው? ምዕመናን፣ የት ናት ድንግል ማርያም? ኧረ እባካችሁ አትናገሩ ተባሉ እንዴ? ክቡር መልአከ ብስራት እንዴት ነው? መጋቤ ጥበባት ናቸው። አትናገሩ፣ በእኔ ብቻ ነው የምትናገሩ ብሏችሁ ይሁን፣ እሺ ይሁን ለእሳቸው ይሁን። ስለዚህ ምንድን ነው?
ድንግል ማርያም ያለችው ከነ ስጋዋ ያረገ ገነት ያለው በአካለ ነፍስ ነው። በአካለ ነፍስ ያሉ ሁሉ የት ነው ያለው? አምስት ዓለመ መሬት አሉ። ብሔረ ገነት፣ ብሔረ ብፁዓን፣ ብሔረ ሕያዋን የሚባሉ ይሄ ዓለምና ከዚህ ዓለም እንጦርጦስ ወይም በርባሮስ የምንለው ከመሬት በታች ያለው አለ። አምስት ዓለመ መሬት አሉ። 20 ዓለማት ስንቆጥር አምስቱ ዓለመ መሬት ናቸው። አራቱ ዓለመ ውሃ ወይም ዓለመ ማይ ነው። ዘጠኙ ዓለመ እሳት ናቸው። ሁለቱ ዓለመ ነፋስ ናቸው የሚባሉት። ስለዚህ ከዓለመ መሬት አንዱ ገነት በአካለ ነፍስ እንጂ በአካለ ስጋ አሁን አይገባም። መጀመሪያ አዳምና ሔዋን ገብተው ነበር። ስጋ ለገነት አላዋጣም፣ ወጥቷል። በአካለ ነፍስ ነው የሚገባው። በአካለ ስጋ ያሉ ቅዱሳን ብሔረ ሕያዋንና ብሔረ ብፁዓን ብቻ ናቸው። እነሱም ይሞታሉ እንደየአካሄዳቸው ልዩ ናቸው። ስለዚህ እመቤታችን ከነ ስጋዋ አረገች። ወዴት አረገች? ወደ መንግስተ ሰማያት። መንግስተ ሰማያት ከእመቤታችን በቀር የገባ የለም። ከነ ስጋችን ኋላ በትንሣኤ ዘጉባኤ ስናርግ ስንነሳ ወዴት ነው የምንሄደው? ወደ ገነት ነው? ወዴት ነው የምናርገው? ስለዚህ እርገቷም ትንሣኤዋም ልዩ ነው። የእመቤታችን ስጋዋን ሳይፈርስ ሳይበሰብስ ነው። ሳይፈርስ ሳይበሰብስ በ3 ቀን የተነሳ በመላእክት ታጅቦ ያረገ በመላእክት ወይትዳጎጹ ክንፍ በክንፍ ለይብልዎሙ እገሌ ወእገሌ፣ እገሌና እገሌ የማይባሉ ከብዛታቸው የተነሳ በክንፋቸው እያሸበሸቡ ቅድም ሊቃውንቱ ወይም ሰንበት ተማሪዎቹ እዚህ ሲያሸበሽቡ እንዳየናቸው መላእክት እያሸበሸቡ ዳዊትን በመሰንቆ እያመሰገነ ወደ ሰማይ ይዘዋት ሄዱ። ለዚህም ምስክርነቱን ማን ሰጠን? ከሐዋርያት አንዱ ከሀገረ ስብከቱ ሲመጣ ቅዱስ ቶማስ በሰማይ መንገድ ላይ ተገናኙ ይላል። የቅዱሳን መንገድ በሰማይ ነው። ቅዱስ ቶማስ በአውሮፕላን እየሄደ አይደለም የተገናኙት፣ በደመና እየሄደ ደመና ጭኖ ከሀገረ ስብከቱ ሲመጣ ድንግል ማርያም ደግሞ ቅዱሳን መላእክት ይዘዋት ሲያርጉ እያሸበሸቡ ቆመን ያሳልፍ። እንዴ እናትህ እኮ ናት፣ አትሰግድም እንዴ? አትንበረከክም እንዴ? ድንግል ማርያም እኮ ናት አለ። ወፈቀደ ይደቅ እንደመና ይላል። ደነገጠ፣ ሊወድቅ ሊሾልክ ፈለገ፣ ተናደደ፣ ቁጭት ያዘ። ምን ነው ነገሩ? እንዴ ፈጣሪዬ ከትንሣኤው ለየኝ፣ በትንሣኤው አላየው፣ ኋላ በስንት ነገር እንደገና ኋላ ላይ ያየሁት፣ እንዴት ከትንሣኤዋ እሷ ደግሞ ትለየኛለች? እንዴት ከእርገቷ ትለየኛለች? የያዘው እንዳይመረቅ ዝም ብሎ ስላለፈው ነው። አሁን እኮ ስላለፈው እየተናገርን ያለውን እያለፈብን ነው ያለው ወገኖች። ስላለፈው እያመረርን ያለውን ነገር ሳንጠቀምበት እያለፍን ነው። ቶማስም ይህንን ነው ያለውን ያገኘው እንዳይጠቀም ስላለፈው እያየ ሲያወራ ጊዜ ማሳለፍ ነው። ስለዚህ ድንግል ማርያም ግን ነገሩን አሳጠረችው። ትንሣኤም እርገቴም ሌሎቹ ሐዋርያት አላዩም። አንተ ነው ለዚህ የታደልከው፣ ለዚህ ክብር የታደልከው አንተ ነህ። ስለዚህ ያየኸኝ አንተ ነህ። አላየኝም፣ መነሳቴም አላወቁም፣ ማረጌም አላወቁም። ገና አንተ ለምስክርነት አንተ ነህ ያለው። ስለዚህ አንተ ይህን ይዘህ ሂድና ለሐዋርያት ማረጌም መነሳቴም ንገራቸው አለችው። ምንዋ ሰጠችው? ምን ሰጠች? እንደሱ ነው ሰበኑ። አባቶቻችን እንደዚህ በመስቀላቸው የሚይዟት አጋጣሚ እኔም ይዣት መጥቻለሁ። ስለዚህ ይህቺ የእመቤታችን ሰበን ትባላለች፣ መግነዝ ትባላለች። በዚህቺ ሐዋርያት ተቀብለው ተካፍለው ዓለምን ሁሉ ብዙ ድውያን ሲፈውሱባት፣ ብዙ ሕሙማን ሲያነጹባት፣ ለምጻሞቹ ሲያነጹባት፣ ብዙ ገባጦች ሲያቀኑባት፣ ብዙ ተአምራት ሲሰሩባት ነበር አባቶቻችን ሐዋርያት፣ ሊቃውንቱ አባቶቻችን አበው መነኮሳት ሁሉ ደግሞ ይህችን ይዘዋት ይኖራሉ። የድንግል ማርያም ሰበብ እየተማጸኑ በቃል ኪዳኗ እየጸኑ። ስለዚህ በዛሬው ዕለት ድንግል ማርያም የክርስቶስ ትንሣኤውና ዕርገት ልዩነት አለው አይደለም? መቼ ነው ያረገው ክርስቶስ? በስንት ቀን ነው ከተነሳ? በስንት ቀን ነው? በስንት ቀን ነው? የድንግል ማርያም ከተነሳች በስንት ቀኗ ነው ያረገች? በስንት ቀኗ ነው? ስለዚህ ትንሣኤውም ዕርገቱም በአንድ ቀን ነው የተከናወነው። በመጨረሻው ሁለት ሰዎች ናቸው ያዩዋት። መጀመሪያ ዮሐንስ ነው። ገነት ከዕፀ ሕይወት ስር ስጋዋ በመላእክት እየተጠበቀ እንዳለ ለሐዋርያት የነገራቸው። ኋላ ደግሞ የድንግል ማርያም ማረጓና መነሳቷ ደግሞ ያየና የነገራቸው ቶማስ ነው። ስለዚህ ጾሙም ሁለት ጊዜ ነው የተጾመው ማለት ነው። ተመሳሳይ ቀኖች ተመሳሳይ ሱባኤ ቢሆንም ጾሙ ግን በሁለት ጊዜ ነው የተጾመው። ሁለት ዓላማ አለው። የመጀመሪያው ሐዋርያት ድንግል ማርያምን ተሰጣቸው፣ የፈለጉት እሱ ነበረ። ድንግል ማርያምን ተቀብለው አጥበው ገንዘው ቀበሯት። ከዛ በኋላ ተነሳች። በሁለተኛ ቶማስ አየ ሲባል ደግሞ እንደገና በዓመቱ ጾመው ደግሞ ድንግል ማርያምን ይዞ ክርስቶስ ተገኝቶ እሷን መንበር አድርጎ አማናዊት መንበር አማናዊት ስሩ አድርጎ ራሱ ቀደሰባት። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ወኢትትሀወክ ወይረድኣ እግዚአብሔር ፍጹመ። ነቢይ ዳዊት እግዚአብሔር ማደሪያውን ለየ፣ ማደሪያውን አከበረ፣ ማደሪያውን አነጻ፣ ማደሪያውን አጸና። በውስጧ እግዚአብሔር አለና አትናወጥም። ማንም ሊያናውጣት አይችልም። የምትናወጥ አይደለችም። እግዚአብሔር ሁል ጊዜ ይረዳታልና። ቅዱስ ገብርኤል ምንድን ነው ያለው? ርዕሳችን ስንነሳ እግዚአብሔር ከአንቺ ጋር ነው አለ። እግዚአብሔር ከማን ጋር ነው?
አንቺ ጋር ነው።
ከሁላችን ጋር አለ የለም? በብሉይም በነቢያት እግዚአብሔር ነበር። እነ ጌዴዎን ኦ ጽኑዐ ኃይል እግዚአብሔር ምስሌከ፣ እግዚአብሔር ከአንተ ጋር ነው ተብሏል። እነ ቅዱስ ጳውሎስም ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ብለዋል። ከእኛ ጋር እግዚአብሔር አለ በረድኤቱ፣ ከእኛ ጋር አለ እግዚአብሔር በጸጋው። እግዚአብሔር በባህሪው ዓለምን የያዘው በማኅበረ እጁ ተይዘን ነው ያለነው። በድንግል ማርያም ግን እዚህ በረድኤት በጸጋ አይደለም። በምንድን ነው? ከስጋዋ ስጋ ከነፍሷ ነፍስ ለመንሳት በአካል አደረባት። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ። ራሱ ባለቤቱ ሰው ሆኖ ከእሷ ተወልዶ አዳነን። ድንግል ማርያም ግን ከእሷ ለመወለድ ባህሪዋን ባህሪ አድርጎ ነው። ከነፍሷን ከስጋዋን ተዋሂዶ ነው። ስለዚህ በረድኤት አይደለም የድንግል ማርያም ከኛ ከአንቺ ጋር ነው ያላት ነው። እግዚአብሔር መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ኃይለ ልዑል ወልድም ስጋሽን ይዋሃዳል፣ ከሦስት ግብራት ይከለክልሻል ተብላ ለድንግል ማርያም የተሰጠ። ስለዚህ ድንግል ማርያም የያዘ ሁሉ ጸጋ ያለው ነው ወገኖች። ድንግል ማርያም ለሁላችን ጸጋ ሀብት ሆና ተሰጥታናለች። ክብርና ምስጋና ለአምላካችን። ጸጋችን ማን ናት? ክብራችን ማን ናት?
ድንግል ማርያም።
ድንግል ማርያም ናት። ድንግል ማርያም ከያዝን ጸጋ አለን። ጸጋችን ድንግል ማርያም ናት። ሀብታችን ድንግል ማርያም ናት። ክብራችን ድንግል ማርያም ናት። ሊቃውንቱ በሰዓታቱ ሞገስነ ወክብርነ እኮ ነው እያሉ ያሉት። ሞገሳችን ክብራችን የወለደች ድንግል ማርያም የሁላችን ክብራችን ናት፣ እናታችን ናት። ለዮሐንስ እነሆ እናትህ እንደተባለ እነሆ እናታችሁ ተብለን ተሰጥቶናል። ድንግል ማርያም እንወዳታለን፣ እንወዳታለን። ምን ነው ዝም አላችሁ? አዎ ጊዜ ያጥራል፣ ጊዜ አይበቃም እንጂ እንወዳታለን። አዎ በቃልማ እንወዳታለን፣ በተግባር ግን የለንም፣ በስራ ግን የለንም። ድንግል ማርያም እርስ በርስ መፋጀት ትወዳለች? እርስ በርሱ ከሚፋጅ ሕዝብ ትኖራለች? እርስ በርሱ ከሚገፈታተር ሕዝብ ድንግል ማርያም ትኖራለች? እርስ በርሱ ከሚጣላ ሕዝብ ትኖራለች? አንዱ በአንዱ በሚጨክን ሕዝብ ትኖራለች? ቂም በቀል ካለበት ትኖራለች? አይደለችም። እንዴ እንዴት ይሆናል? ሰው እንኳን ጭቅጭቅ ካለበት መግባት ይተዋል። እንኳን ድንግል ማርያም፣ እንኳን ቅዱሳን ጭቅጭቅ ካለበት ማን ይወዳል? ስለዚህ ከዚህ ነፃ ከሆን፣ ከኃጢአት ከተለየን፣ ንስሐ ከገባን፣ ወደ ክብራችን ወደ ማንነታችን ከተመለስን ድንግል ማርያም ጸጋችን ናት፣ ክብራችን ናት፣ ሞገሳችን ናት፣ እናታችን ናት። ይህን የሰጠን አምላክ ክብርና ምስጋና ለስሙ አጠራር ይሁን። ምልዕተ ጸጋ እግዚአብሔር ከአንቺ ጋር ነው። ተፈሥሒ፣ ደስ ይበልሽ፣ ደስ ይበለን ሁላችን። ዘመኑ የሚያሳዝን ነገር ብዙ ነገር ቢኖርም በድንግል ማርያም ደስታ፣ በአምላካችን ደስታ ልንደሰት ያስፈልጋል። የዚህ ዓለም ሰዎች አይደለንም። ሌላ ሀገር አለን፣ ሌላ ዓለም አለን። አምላካችን በሰው እጅ ያልተሰራ፣ በሰው እጅ በሰው ዓይን ያልታየ፣ በሰው ልብ ያልታሰበ ሰማያዊ ቤት አለን። ክብርና ምስጋና ለአምላካችን። ሰማያዊ ልብስ አለን፣ ሰማያዊ ክብር አለን፣ ሰማያዊ ምግብ አለን። ስለዚህ እኛ ሰማያውያን ነን። ሰማያዊ ስራ ከሰራና አምላካችን በዚሁ በክብራችን በንጽህናችን በንስሐ ታጥበን በንስሐ ሕይወት ተመላልሰን ስጋውን ደሙን ተቀብለን የመንግስቱ ወራሾች የክብር ቀዳሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። መጨረሻችን ያሳምርልን።
ቃለ ሕይወት ያሰማልን። በመንግስተ ሰማያት
ያሰማልን። መንግስቱንና ጽድቁን ያውርስልን። በእውነት ገብቷቸው ከልጅነት ጀምሮ ስሟን ጠርተው በእንተ ስማ ለማርያም ብለው በአብነት ትምህርት ቤት ከውሾች ጋር ታግለው የተማሩ አባታችን ናቸው። ስለዚህ የማርያምን ፍቅር ቀምሰውት እንጂ እንዲሁ እንደኛ ሰምተውት አይደለም። እና ቃለ ሕይወት ያሰማልን አባታችን፣ እድሜ ይስጥልን፣ ጸጋ ይብዛልዎት፣ በረከት ይሁን። በቃሉ ብዙ ሰዎች ለእግዚአብሔር መንግስት ይፍለሱ።